ሄኖክ ማዲባ ይባላል። በወላይታ ዞን በሆብቾ ባዳ ወይጦ ቀበሌ ነዋሪ ነው። በቀበሌው የሚገኘው የወይጦ ተራራ ደን ደግሞ እንደ ሕይወቱ የሚሳሳለት። አቶ ሄኖክ የወይጦ ተራራ የተፈጥሮ ጥብቅ ደን ከ15 ዓመታት በፊት የተራቆተ እንደነበር ያስታውሳል።
ከዚህ በፊት እንጨት ዝርያ አልቆ ድንጋይ ብቻ ያለበት፣ ጎርፍ የሚወርድበት፣ ታች ያሉ አርሶ አደሮችን የሚጎዳ ጎርፍ የሚሄድበት ቦታ ነው።
ወርልድ ቪዥን በ1998 ከመንግስት ከአካባቢው ማህበረሰብ ጋር በመነጋገር ማህበረሰብ አቀፍ የተፈጥሮ ደን መልሶ ማልማት በአምስት ክልሎችና በ36 አካባቢዎች ሲጀምር የወይጦ ተራራ አንዱ ነው። በ15 ዓመታት ውስጥም ከአካባቢው ማህበረሰብ ጋር በመሆን በማህበረሰብ አቀፍ የተፈጥሮ ደን መልሶ ማልማት ስራ ውጤት ማስገኘቱ ተነግሯል።
በሁምቦ ወረዳ ላይ በአጠቃላይ በ2728 ሄክታር መሬት ላይ የዚህ በህብረተሰብ መር የሆነ የተፈጥሮ ሀብት መልሶ ማልማት ስራ እንሰራለን። ህብረተሰብ መር የሆነ የተፈጥሮ ሀብት ልማት ደግሞ base የሚያደርጋቸው ነገሮች አሉ። ደን መሬት ውስጥ አለ። በምን መልክ አለ? በዘር መልክ አለ። በደን ዘር መልክ አለ። ደን በመሬት ውስጥ በስር መልክ፣ ዛፍ ስር መልክ አለ። ደን መሬት ላይ በጉቶ መልክ አለ። ተፈጥሮ ሀብትን መልሶ በማልማት ህብረተሰብን base አድርገን፣ ህብረተሰቡ mobilize አድርገን፣ ከመንግስት ጋር በመነጋገር ከልለን የተሰራ ስራ ነው።
በማህበረሰብ አቀፍ የተፈጥሮ ደን መልሶ ማልማት ማዕቀፍ ውስጥ በመላው ሀገሪቱ 100 ሺህ አርሶ አደሮች 230 ሺህ ሄክታር መሬት መልሶ ማልማት እየተሰራ ነው። በዚህ በርካታ ሚሊዮን ዶላር ከካርቦን ሽያጭ ተገኝቷል። በሆብቺ ወረዳ የሚገኙ ሰባት የደን ልማት ማህበራት ከ14 ሚሊዮን ብር በላይ እንዳገኙም ተገልጿል።
በካርበን ፋይናንስ ተጠቃሚ ነው። በአሁኑ ሰዓት ከ14 ሚሊዮን ብር በላይ እንደ ዩኒየን ሰባቱ ማህበር ተረክበዋል። በተለይ ይሄኛው ማህበር ከ800 ሺህ ብር በላይ ዘንድሮ ይህን በተናጠል ይሄ ማህበር ብቻ ያገኘበት አይነት ሁኔታ ነው ያለው።
የወይጦ ተራራ የተፈጥሮ ደንን መልሶ ለማልማት ሲጀመር 25 ሰዎች የነበሩ ሲሆን አሁን ላይ 848 ደርሰዋል። ከካርቦን ሽያጭ የሚገኘው ገቢም ከማህበራቱ አባላት በተጨማሪ ለአካባቢው ማህበረሰብ የልማት ተጠቃሚ እንዲሆን እንዳደረገውም ይነገራል።
ይሄኛው ገቢ ለበርካታ ለ society service በሚሰጡ ልማቶች ላይ የሚውል ሆኖ እየተገኘበት ሁኔታ ነው ያለው። አንደኛውን መንገድ ማንሳት ይቻላል። ከዚህም በተጨማሪ በየአካባቢው ይሄ ቴክኖሎጂው ማብራት hydroelectric power ባልደረሰባቸው አካባቢዎች ላይ ወፍጮ በማቆም በወፍጮ ህብረተሰቡ በቀላሉ ተጠቃሚ እንዲሆን የማድረግ ስራ የሚሰሩ ስራዎች አሉ።
የመጣውን ገንዘብ ህብረተሰቡ ለምግብ ዋስትና ለማረጋገጥ በብድር ገንዘብ ሰጥታቸዋል። መሰረተ ልማቶችም ብዙ ሰርተን ወፍጮ ቤት አቋቁመናል። መጋዘኖች አሉ፣ ሱቆች አሉ። እንደዚህ ብዙ ተጠቅመናል።
ከ15 ዓመታት በፊት የተጋጋጠ የነበረው ዛሬ ላይ የአካባቢውን ስነ ምህዳር በማስተካከል የበረሃማነትን ማስፋፋትም በማስቀረት ትልቅ ደን ሆኖ ይታያል።
በህብረተሰቡ ተጠብቆ፣ በማህበሩ ተጠብቆ የተሰራው ስራ ለነሱ አሁን ውሃቸው ሆኖ አግኝተነዋል። ምግባቸው ሆኖ አግኝተነዋል። በአጠቃላይ አሁን ያለው እዚህ አካባቢ ላይ የበረሃማነቱ በጣም ከፍተኛ ነበር። አሁን ግን ምንም እንደምታዩት፣ feel እንደምታደርጉት ይህን ያህል አስቸጋሪ የሆነ weather የለም። በጣም ጤናማ የሆነ፣ ለሰዎች ሁሉ ምቹ የሆነ weather ነው አሁን የምናየው።
ዛሬ ለእነ አቶ ሄኖክ የተጠቃሚነት ምንጭ ሆኗል። ከዚህ በኋላም የተጋጋጡ የወል መሬቶችን መልሶ ለማልማት ተስፋን ሰንቀዋል።
እንደዚህ ያሉ ያልተከለሉ ቦታዎችን እንደዚህ ተከልለው ለህዝብ ጥቅም እንዲሰጡ እቅድ አውጥቶ በእቅዱ መሰረት እንጠቀማለን።